ይቆጣል። እግዚአብሔር ሲወዳችሁ ይቆጣል፣ ይገስጻል፣ ፈተና ያመጣል። አሁን በሕይወታችሁ ውስጥ ትናንት ከትናንት በፊት የገጠማችሁ ፈተና ታስታውሱታላችሁ? ያስለቀሳችሁ፣ እንደው በየደብሩ እንድትሳሉ ያደረጋችሁ፣ ጸሎት ያዙልኝ አባ እንድትሉ ያደረጋችሁ፣ የተፈተናችሁበት ያ ጊዜ የእግዚአብሔር ምሕረት ለእናንተ የተሰጠችበት ሰዓት እንደሆነ ታውቃላችሁ። ያማጣችሁበት ያ ጊዜ እግዚአብሔር እናንተን መውደዱን የገለጠበት ሰዓት እንደሆነ ታውቃላችሁ። እንዲሁ እግዚአብሔር በቃ ወደደኝ የምትሉት ለስላሳ መኝታ ላይ ሲያስተኛችሁ ነው። እግዚአብሔር ወደደኝ የምትሉት ጣፋጩን ሲያጠጣችሁ ነው። ባለመድኃኒት እኮ መራራ መድኃኒት ሰጥቶ የሚግታችሁ እንድትድኑ ነው። ስለማይወዳችሁ አይደለም፣ እንድትድኑ ስለሚፈልግ ነው። ባለመድኃኒት መርፌ የሚወጋችሁ እንድትድኑ ነው። ጠጋኝ የተሰበረውን ገላችሁን በሚጠግንበት ሰዓት እየጮኻችሁ እንኳን የማይራራላችሁ ስለሚወዳችሁ ነው። እግዚአብሔር ጠጋኝ ነው። እግዚአብሔር ባለመድኃኒት ነው። በማይመር መድኃኒት እናንተን ሊያድን አይችልም። በሚመር ሕይወት ሊያድናችሁ ስለሚፈልግ ነው እዚህ መራራ ሕይወት ውስጥ የጨመራችሁ። በዕለተ ዓርብ እሱ ከቀመሰው መራራ ሐሞት በላይ የሚመር ነገር እናንተ ቤት ውስጥ ሊያመጣ ይችላል። እናንተ ትዳር ውስጥ ሊጨምር ይችላል። የሚመር ሕይወት ያመጣል። መራራ ሚስት ሊሰጥህ ይችላል። መራራ ባል ሊሰጥሽ ይችላል። መራራ ልጅ ሊሰጣችሁ ይችላል። መራራ ሕይወት ቤታችሁ ውስጥ ሊያኖር ይችላል እግዚአብሔር። እንዲህ ነዋ ሲወድ እግዚአብሔር፣ ሲጎበኝ ነው። ያ ባህታዊ እንደተናገረው ሳይታመም አንድ ዓመት ሞላውና እግዚአብሔር ከጎበኘኝ አንድ ዓመት ሞላኝ አለ። ሳይጎበኘኝ ዓመት ሞላኝ። እግዚአብሔር ጎበኘኝ ብሎ የሚያስበው ሲታመም ነው። ሲወጋው፣ ሰውነቱ ሲጎስመው ይሄ የእግዚአብሔር ጉብኝት ነው ብሎ ያምናል። የእግዚአብሔር ጉብኝት እናንተ ቤት ውስጥ የሚደረገው የለመናችሁት ሁሉ ሲሞላ ነው። ማዕዳችሁ እንጀራ ሳይጎልበት ነው። እውነት ነው፣ እሱም መልካም ነገር ነው። ግን ከዚያ በላይ ወገኖች የመጣውን ፈተና የእግዚአብሔር ምሕረት ነው ብሎ መቀበልን መልመድ እግዚአብሔር ለሚወደው ሰው ፈተናም ያመጣል። ማለፍ የማትችሉት ፈተና እኮ ነው የሚያመጣው። ደግሞ አሁን እዚያ ባህር መካከል ማዕበል ሞገድ ተነሳ። ሰዎቹ ተጨነቁ። ሁሉም የአምላካቸውን ስም ጠሩ። መዳን ጠፋ፣ እየጨመረ ሄደ። ንብረታቸውን ወደ ውሃ ወረወሩ። አልተቻለም መዳን። በጣም የሚገርመው ግን ዮናስ እንደዚያ ሁሉ ሆኖ ደግሞ ተኝቷል። አሁን በእውነት የእግዚአብሔርን ትእዛዝ የጣሰ ሰው ይተኛል? አሁን በእውነት የእግዚአብሔርን ሕግ ያፈረሰ ሰው ይሄን ያክል ይተኛል? አሁን በእውነት ለእግዚአብሔር አልታዘዝም ያለ ሰው ይሄን ያህል ይተኛል? ለመንግስት አልታዘዝ ያለ ሰው እንኳን ስጋት ውስጥ አይደል እንዴ የሚኖረው? እንዲህ ወገኖች፣ ከአሁን አሁን ፖሊስ ያዘኝ እያለ በስጋት አይደል የሚኖረው? በመንቀጥቀጥ። ሌባ ፖሊስ ባየ ቁጥር ሲደነግጥ አይደል የሚውለው? ለምን? የመንግስትን አዋጅ ሽሯላ። የእግዚአብሔርን ሕግ የጣሰ ሰው እንዴት ይተኛል? አሁን እኛ መተኛት ነበረብን በእውነት ይሄን ሁሉ ኃጢአት ሰርተን? አሁን እኛ እንዲህ አይነት ቸልተኝነት ውስጥ፣ እንዲህ አይነት ድብርት ውስጥ መኖር ነበረብን በእውነት? ክርስቲያኖች እስኪ ያስቡት። እኛ ይሄን ሁሉ ወንጀል ፈጽመን እኛ ከ10ሩ ትእዛዛት ያልሻርነው ምንድን ነው በእውነት? እኛ ከስድስቱ የወንጌል ቃላት መካከል ያከበርነው የጠበቅነው የትኛውን ነው በእውነት? እኛ በእውነት ሐዋርያት ካስተማሩት ትምህርት የጠበቅነው የትኛውን ነው በእውነት ክርስቲያኖች? እኛ ከነቢያት መጻሕፍት መካከል ያከበርነው የትኛውን ነው በእውነት? እኛ ከሰባቱ አጽዋማት መካከል በሚገባ የጾምነው የትኛውን ነው? እኛ አስራቱን በኩራቱን ሳንሰርቅ በትክክል ያወጣነው መቼ ነው በእውነት? እኛ ከሰባቱ የጸሎት ጊዜያት በእውነት በሚገባ በታዘዝነው ልክ የጸለይነው መቼ ነው? እኛ በእውነት ኧረ ተውት፣ የዕለተ ዓርቡን ነገረ መስቀሉን ማሰቡን ተውትና እንዲያው በጥቂቱ ወንድሙን እንኳ መውደድ ያልቻለ፣ ጠላትን መውደድ ሲቀር ወዳጅን መውደድ እንኳን ያልተቻለን እኛ በእውነት የጠበቅነው ሕግ የትኛው ነው? አሁን እኛ እንተኛለን?
አሁን እኛ እንዲህ ባለ ቸልተኝነት ውስጥ መኖር ነበረብን? አሁን እኛ በሳቅ በጨዋታ ውስጥ መቆየት ነበረብን? ለሳቅ ለጨዋታ ጊዜ ሊኖረን ይገባ ነበር? አሁን እኛ በእውነት ለዘፈን ለዳንኪራ መሰብሰብ ነበረብን? አሁን እኛ ለማጨብጨብ እጆቻችንን መዘርጋት ነበረብን? የምናለቅስበት ጊዜ አልነበረም በእውነት። አሁን አንተ ትተኛ፣ አሁን አንቺ ትተኝ፣ እንዴት እንተኛለን እኛ? ይህን ሁሉ ትእዛዝ ሽረን፣ ይህን ሁሉ ሕግ አፍርሰን። ዮናስ ሂዶ ተኛ። አንዱ ደግሞ ችግር ይሄ ነው። ሂዶ ተኛ። በቃ ምንም አላደረገም። ከእግዚአብሔር ፊት አልኮበለለም። የእግዚአብሔርን ቃል አልናቀም። የእግዚአብሔርን ትእዛዝ አልተጸየፈም። አሁን ይህ ሰው እንዴት ይተኛል? ሂዶ መርከቡን ሞልቶታል። በቃ መርከቡን ሞልቶታል። ምንም እንደሰራ እንኳን ሳይሰማው፣ በእጁ ደም እያለ፣ በሱ ምክንያት የፈሰሰ ስንት እንባ እያለ፣ የሰዎች የድሆች ገንዘብ እሱ ላይ እያለ፣ የሰራተኞቹን ገንዘብ ቀምቶ እየበላ፣ አሁንም ግን እንደ ደህና ሰው የሚኖር በጣም ብዙ ሰው አለ። አሁንም ያን ሁሉ ረስቶ የሚኖር ማለት ነው። የወንድሙን ሚስት ቀምቶ፣ በስልጣን አድልቶ፣ በፍርድ አድልቶ፣ መማለጃ በልቶ፣ ከቤተ እግዚአብሔርም ከሰውም እየቀማ እየሰረቀ እየኖረ፣ አሁንም እንዲሁ ዝም ብሎ ምንም እንዳልሰራ ሰው በደህና የሚወጣ የሚገባ በጣም ተመስገን ብሎ የሚመለስ ሰው አለ። እልል በሉ ሲባል እልል ብሎ የሚመለስ ማለት ነው። ለእኛማ ንስሐ ነው። እንዲህ ላለን ሰዎችማ ማልቀስ ነው። እንዲህ ላለን ሰዎችማ ምህላ ነው ወገኖቼ። እንዲህ ላለን ሰዎችማ ደረት መድቃት ነው። ይህ ምን እልልታ! እንዲህ ላለን ለእኛማ በፊቱ መውደቅ ነው። አብዝተን እየበደልን እኛ እንዴት ያለ መተኛት ነው። ተነስ ነው ያሉት። በኋላ ሰዎችም ራሱ ተንሥእ ወጸውዕ ስመ አምላክከ አሉት። ተነስ የአምላክን ስም ጥራ። ምን በል እስኪ በሉት። ምን በል? መጀመሪያ ምን በል? የአምላክን ስም ከመጥራት በፊት ምን ማለት? ተነስ ነው። ተነስ፣ በንስሐ መነሳት፣ የአምላክን ስም ከመጥራት በፊት፣ ከመቀደስ፣ ከመዘመር፣ ከማቁረብ፣ ከመቁረብ በፊት መነሳት ያስፈልጋል። መነሳት ያስፈልጋል። ለወሬ የምንጓጓውን ያክል ለጸሎት የማንጓጓ፣ የማንሮጥ ሰዎች እኮ ነን እኛ። ወሬ የሚጣፍጠንን የሚያስደስተንን ያክል ቃሉን መስማት የማያስደስተን፣ ቤተ እግዚአብሔር መጥተን እስከምንመለስ ድረስ እንኳን አፋችንን መጠበቅ የማንችል ማለት ነው። እስኪ የሆነ ቀን እንዲያው ዝም ብላችሁ በእቅድ ያዙትና ቤተ እግዚአብሔር ገብቼ እስክወጣ ድረስ ስልክም አላወራም ከሰው ጋር አልነጋገርም በሉ እስኪ። ትችላላችሁ? ልፈንዳ የሚል እኮ በጣም ብዙ ሰው ይኖራል። ስለዚህ ቢያንስ እንደው ሐሜቱንም ምኑንም ቀላቅሎ አውርቶ ነው መሄድ የሚፈልገው። የሚያማው ሰው እንኳን የጋራ የሚሆነ አንዳንድ የማታውቁት ሰው አጠገብ ትቀመጡ የለ፣ የሚያውቀው ሰው አግኝቶ የጋራ ወሬ እንኳን ቢያጣ ሰባኪውን ያማል ወይ ደግሞ ቀዳሹን ያማል። ዛሬ ደግሞ እኒህ ቄሶች አበዙት ብሎ ደግሞ በጋራ እንዲሁ ሊያማ ይችላል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወደውን ሰው ይታገሳል። በእርግጥ ተኝቶም ዝም ይለዋል፣ ግን በኋላ ማለፍ የማይችለው ፈተና ውስጥ ይከተዋል። ያንን ባህሩን መርከቡን ይሄ ማዕበል ወጀቡን ማለፍ አይችልም። በቃ